አማራጭ ሲበዛ አስተውሎ መራጭ ይፈለጋል። ሆሴ ሪል ስቴት አስተውሎ መራጭ ይሁኑ ይለዎታል። ሆሴ ከውሉ ጊዜ በፊት ያስረክባል። ሮሃ አፓርትመንትን ከማስረከቢያው ቀን 8 ወር በፊት፣ ሀያት 49 የሚገኘውን የረር መንደርን ከማስረከቢያ ቀኑ 6 ወር ቀድሞ በማስረከቡ ከደንበኞቹ ከቃል በላይ የሚል ስያሜን ተጎናጽፏል። አሁን ደግሞ መሃል አዲስ አበባ በቦሌ መድኃኔዓለም አትላስ መንገድ ቴሌ ፊት ለፊቱ ሰማይ ጠቀስ ቅንጡ የመኖሪያ አፓርትመንት ግንባታ እየተፋጠነ አካባቢውንም እየቀየረው ነው። ሆሴ ሪል ስቴት ቅንጡ አፓርትመንታችን ከስቱዲዮ እስከ ሶስት መኝታ ክፍሎች ድረስ በተለያዩ የካሬ አማራጮች አቅርበንልዎታል። ከጋራ መገልገያዎቻችን ወደ ታች አምስት basement እንደዚሁም አንደኛና ሁለተኛ ፎቅን ጨምሮ ብታምኑም ባታምኑም በአጠቃላይ ሰባት ወለል መኪና ማቆሚያ፣ ሶስተኛ ፎቅ ላይ የልጆችና የአዋቂዎች የመዋኛ ገንዳ፣ አራተኛ ፎቅ ላይ ጂም እየሰሩ የከተማዋን ውበት ያደንቃሉ። በተጨማሪም ሁለገብ የመሰብሰቢያ አዳራሽ፣ የልጆች መጫወቻ፣ የሕፃናት ማቆያ daycare ና ቤተ መጻሕፍት፣ ሌሎችንም በተሟላና በአማረ ሁኔታ በጥራት አካቷል። በከተማዋ ሰማይ ጠቀስ ቅንጡ አፓርትመንት በተመጣጣኝ ዋጋ ከበርካታ ያከፋፈል ሁኔታዎች ጋር በ8% ቅድመ ክፍያ ብቻ እየሸጥን እንገኛለን። በኢትዮጵያ ብር። ለበለጠ መረጃ 6966 አሁኑን ይደውሉ ወይም ሞባይሎችን በመጠቀም 0902222225 ወይም 26 ላይ ይደውሉ። ሆሴ ሪል ስቴት ከቃል በላይ። ይህ አዋዜ ሰበር ነው። የሩሲያው ፕሬዚደንት ቭላዲሚር ፑቲን ለሕዝባቸው የሚያቀርቡትን ዓመታዊ ንግግር አቅርበው ከጋዜጠኞችና ከዜጎች ለቀረቡላቸው ጥያቄዎች መልስ እየሰጡ የነበረበት መድረክ እየተጠናቀቀ ይገኛል። ነገር ግን እስካሁን ባለን መረጃ ላይ ተመስርተን አንዳንድ ያነሷቸውን ነጥቦች እንመለከታለን። ፕሬዚደንቱ በጠቅላላ በዓመታዊ ጉዳዮች ላይ በማንኛውም ጉዳይ ላይ ነው አስተያየት የሚሰጡት። እስካሁን በተከታተልነው ከምዕራባውያን ጋር የቴክኖሎጂ ፍልሚያ ጋብዘዋል ቭላዲሚር ፑቲን። በተለይ ኦረሽኒክ ተብሎ በሚታወቀውና በሚያስገርም ሁኔታ በሰዓት ከ12,000 ኪሎ ሜትር በላይ የሚክተፈተፍ ቅጽበታዊና ቅጽፈታዊ ስለሆነ ሚሳኤላቸው ምዕራባውያን በተለያየ መልክ ሊያጣጥሉት መሞከራቸውን አንስተው ሲናገሩ አሜሪካ አለኝ የምትለውን የአየር መከላከያ system ትዘርጋና በጋራ አንድ ኢላማ ይመረጥና እኛም በኦረሽኒክ ሚሳኤላችን እናነቡጨው አሉ ሲያስረዱም። እስኪ እንግዲህ የአሜሪካ የትኛው ሚሳኤል ይህን ከንፋስ የፈጠነ ሚሳኤል ያቆመው እንደሆን እንመልከት። ራሽያ ለዚህ ዝግጁ ናት ብለዋል። በጋራ ኢላማ እንምረጥ፣ እኛ ኢላማው ላይ እንተኩስ፣ እናንተ ያላችሁን የአየር መቃወሚያ ስርዓት ለዩናይትድ ስቴትስ አሜሪካ ነው ደርድሩና በተግባር እንይ በማለት ፈጽሞም እኩያችን አይደላችሁም ብለዋል። በሚሳኤል ቴክኖሎጂ ኢሳያስ።
ትልቅ confidence ነው። ምን ያህል እርግጠኛ ቢሆኑበት ነው በዚህ መጠን መናገር የቻሉት?
በዚህ የሚሳኤል ቴክኖሎጂ ለወትሮ ራሽያ የምትታማ ሀገር አይደለችም። በመሳ የሚሄዱ ሀገሮች ናቸው ከአሜሪካን ጋር። በተለይ ከቅርብ ዓመታት ወዲህ ደግሞ አዲስ የሚሳኤል ቴክኖሎጂ ሆኖ የተገኘው በአማርኛችን ልዕለ ፍጡነ ድምፅ የምንለው hypersonic ነው። ይሄ ለምሳሌ ኦረሽኒክ ከ750 ኪሎ ሜትር ላይ ተተኩሶ ነው ባለፈው ህዳር ወር መጀመሪያ አካባቢ ወደ ዩክሬን ተተኩሶ በ15 ደቂቃ ነው ኢላማው ላይ ደረሰው። ስለዚህ እውነቱን ለመናገር የፈታውን ቀበቶ ሳታጠብቅ የሚደርስ የሰይጣን ፈረስ ነው። ይሄ መካከለኛ ርቀት ነው ያለችው ራሽያ። በመካከለኛ ርቀት ደረጃ ከ3000 እስከ 5000 ኪሎ ሜትር ሊመታ የሚችል ማለት ነው። በመካከለኛ ርቀት ደረጃ ስድስት የጦር ጫፍ ወይም አረሮች ተሸክሞ በዚህ ፍጥነት የሚፈተለክ ሚሳኤል የለም። አዲስ ስሪት ነው ይሄ ሚሳኤል። ከዚህ ቀደም ቭላዲሚር ፑቲን ይህ መሳሪያ ራሽያ በብዛት እንዳሏት ገልጸው ነበር። አሁን ግን በተስተካከለው አሁን ወደ ምርት ደረጃ መግባቱን የገለጹት። ስለዚህም በፋብሪካ ደረጃ በገፍ ተመርቶ የሚወጣበት ምዕራፍ ላይ ነው ብለዋል። አሁን ይህን ስንናገር በፋብሪካ ውስጥ መሰራት ጀምሯል ማለት ነው። እና ይህ ሚሳኤል ከዛ መለስ ግን ማንኛውንም ጥቃት ለማድረስ የሚያስችል ክምችት ከወዲሁ አሏት ነው የሚሉት። ይህ ሚሳኤል ቅጽበታዊና ቅስፈታዊ ነው። በዚህም የሚስተካከለው የለም በዓለም ላይ። ይህንን ሚሳኤል ደግሞ የማቆም ታሪክ ያላቸው ሚሳኤሎች የሉም እስካሁን። አሉ ከተባለ በተግባር እንይ የሚል እንግዲህ ተግዳሮት ነው ያቀረቡት ፑቲን። ሚሳኤሉ ከዚህ በፊት እንዳወራነው በሰማየ ሰማያት ከሶስቱ ንብርብሮች የመሬት የአየር ክልል በላይኛው የአየር ክልል ላይ የሚበር ነው እና ከዛ ወደ ኢላማው አቆልቁሎ በሚመጣበት ጊዜ ተሸክሟቸው የመጣቸውን ስድስት አረሮች ደግሞ ይለቃል። እነዚህ አረሮች ደግሞ ወደ ኢላማቸው የሚሄዱት ወይም የሚበሩት በተመሳሳይ ልዕለ ፍጡነ ድምፅ በሆነ hypersonic በሆነ ፍጥነት ነው እነሱም። ስለዚህ አንዳቸውንም መትቶ ለመጣል የሚያስችል ቴክኖሎጂ የለም ነው። ስለዚህ በአንድ ሚሳኤል ስድስት አውዳሚ ሚሳኤሎች ነው የላከው ማለት ነው። አውዳሚ አረሮች ነው የላከው ማለት ነው። ስለዚህ ይህን በተመለከተ የሰጡት ምላሽ ይሄ ነው። እናንተ ይሄንን ለመተማመን የምትፈልጉ ከሆነ ኢላማውን እንምረጥ፣ አሜሪካ ያላትን የአየር መቃወሚያ ትደርድር፣ ከዛ በኋላ እኛ እንተኩስ፣ እስኪ ኢላማውን ስታድኑት እንመልከት ነው ያሉት። እና መቼም ስለ ሚሳኤሉ ሁሉም አይተውታል። ባለፈው የህዳር ወር መጀመሪያ ዲኒፕሮ ውስጥ የዩክሬንን aerospace ኢንዱስትሪ ላይ የተነጣጠረ ጥቃት የተፈጸመበት ነው። ሌላው እንግዲህ ተጠቃሎ አልመጣም። በኋላ ላይ ምሽት ላይ በዘገባ መልክ እናቀርበዋለን። በብዙ ጉዳዮች ላይ ስለሚናገሩ ጦርነቱን በተመለከተ ራሽያ በሁሉም የጦር ግንባሮች 1000 ኪሎ ሜትር በተዘረጋው የጦር ግንባሮች ከዚህ በፊት የነበረው ሂደት በ100ና በ200 በ300 ሜትር የሚቆጠር ነበረ። አሁን ያ ሁኔታ ተቀይሮ እሳቸው በአጽንኦት እንደተናገሩት በየቀኑ በየቀኑ ራሽያ ወይም የራሽያ ጦር 1 ካሬ ኪሎ ሜትር የሆነ ቦታ ወደ ራሽያ እያስገባ ነው። በየቀኑ 1 ካሬ ኪሎ ሜትር የሆነ ቦታ እያስገባ ነው። ከግንባር ላይ ዶነትስክን ለመጠቅለል ቁልፍ የሆኑት ወይም ዶነትስክን በእጅ ለማስገባት ዋነኛ ቁልፍ የሆኑ ከተባሉ ከተሞች ፖክሮቭስክና ኩራኮቭ ከዚህ በፊት እንዳወራነው 3 ኪሎ ሜትር ብቻ ነው የቀራቸው በፖክሮቭስክ። ኩራኮቭ ላይ በተመለከተ እጅግ እያለፉ በመግባት በዛሬው ዕለትም ሁለት መንደሮች በራሽያ እጅ ገብተዋል። ስለዚህ በጣም በተዝናና መንፈስ ነው መግለጫ የሰጡት። የልዩ ወታደራዊ ዘመቻችን ፍጻሜ ሊያገኝ ነገሮች ደርዝ ባለው መልኩ እየተካሄዱ ነው ብለዋል። እስከዛሬ በነበረው ጥቅል ግምገማ በአጠቃላይ ራሽያ በአሁኑ ሰዓት እየተዋጋችላቸው የሚገኙትን አራቱን የዩክሬን ግዛቶች ዶንባስ፣ ዶነትስክና ሉሃንስክን እንደዚሁም ኬርሶን እና ዛፖሪዥያ እነዚህ በሙሉ 80% በደረሰ ሁኔታ ራሽያ እጅ ውስጥ ናቸው already። ስለዚህ ይሄ ስሌት ከተሰራበት ጊዜ በኋላ አሁን እንደምትሰማው ራሽያ በየቀኑ 1 ካሬ ኪሎ ሜትር ቦታ በሁሉም ግንባሮች እየገፋች ነው የሚል ነውና ጦርነቱ ራሽያ በፈለገችው መንገድ እንደሚደመደም ተናግረዋል። ሌላው የገለጹት የመንገድ ግንባታ፣ የሕዝብ አገልግሎት መስጫዎች፣ የባህል ማዕከላት የመሳሰሉት በራሽያ እጅ ባሉት የዩክሬን ግዛቶች ውስጥ እየተሰሩ መሆናቸውን የገለጹት። የቀለበት መንገዶች፣ በአጠቃላይ የመልሶ ግንባታ ሂደት እንደተጀመረ ነው የገለጹት በዛሬው ዕለት። እነዚህ አሁን ራሽያ እጅ በገቡ የዩክሬን ግዛቶች ውስጥ እንግዲህ ምን ያህል የፈራረሱ እንደነበር ታውቃለህ በጦርነቱ።
አዎ፣ የሚገርም ነው ግን ዓለም አሁን ጦርነቱ ባላበቃበት ሁኔታ ሩሲያ ይህንን እርምጃ ወሰደች ማለት ምንም አይነት ምህረት የሌለው ወደኋላ የማይታጠፍ ጉዳይ እንደሆነ እያስረገጡ ነው ማለት ነው።
ወደኋላ ያለመመለስ ብቻ ሳይሆን ከዩክሬን በኩል የሚሰጉበት ጥቃት የለም እና በእነዚህ ግዛቶች ውስጥ የመልሶ ግንባታ የተለያዩ በራሽያ ከተሞች ስታንዳርድ ነው የሚገነባው ብለዋል ሁሉም ነገር። ስለዚህ እነዚህ የፈራረሱ ከተሞች ከስር ከስር በአዲስ ፕላን እየተገነቡ መሆኑን ገልጸዋል። ጋዜጠኞች ያነሱባቸው የኩርስክ ጉዳይ ተነስቶ ነበረ። ስለ ኩርስክ ሲናገሩ ልጆቻችን እየተዋጉ ነው። በአሁኑ ሰዓት የተፋፋመ ውጊያ እየተካሄደ ነው። በጣም የተፋፋመ ውጊያ። የዩክሬን ጦር ኃይል ወታደሮቻቸውን ኩርስክ ውስጥ እንዴት ዝም ብለው በዚህ መልክ እንዲገቡ መፍቀዳቸው ወታደራዊ ግንዛቤ የለም ወይ ብለን እንድንጠይቅ አድርጎናል። አሁን እያየን እንዳለነው ምርጥ የሆኑትን ወታደሮቻቸው ለእርድ መዳረጋቸውን እያየን ነው። እና ለማንኛውም ጦርነቱ እየተካሄደ ነው፣ ይወጣሉ፣ ምንም ጥርጥር የለውም፣ ሌላ መፍትሄ የለውም የሚል ነው የሰጡት ምላሽ። እስከ መቼ ይወጣሉ ወይም መቼ ይወጣሉ ለሚለው ቀን ለማስቀመጥ አልፈቀዱም። ነገር ግን የተፋፋመ ውጊያ እየተካሄደ ነው፣ ለእርድ ተጋልጠው ነው የሚገኙት በማለት ሰጥተዋል። የምዕራባውያን ሚዲያዎችም ይሄን አስመልክተው በሰጡት ማጠናከሪያ ዩክሬን በየጊዜው እግሯ እየለቀቀ ነው ዩክሬን ውስጥ ከያዘችው። ይህ በእንዲህ እንዳለ በዚህ በኩርስክ ግዛት ከራሽያ ጦር ጋር የሰሜን ኮሪያ ጦርም እየተዋጋ ነው በሚለው ላይ ስም አልጠቀሱም ወይም በዚህ ጉዳይ ላይ አስተያየት አልሰጡም። ይሁንና አሁን እንደምንሰማው እንግዲህ ቀደም ሲል ታውቃለህ፣ ደቡብ ማንች ዩክሬን 30 የሰሜን ኮሪያ ወታደሮችን ገድያለሁ ወይም አቁስያለሁ ብላ ነበረ። የደቡብ ኮሪያ ያው የስለላ ተቋሙን መሰረት አድርጋ ደቡብ ኮሪያ ደግሞ እስካሁን ባለኝ መረጃ 100 የሰሜን ኮሪያ ወታደሮች ተገድለዋል ብላለች። መረዳት የሚቻለው ግን በጣም የከፋ የከበደ የተፋፋመ ውጊያ እየተካሄደ መሆኑን ነው። 50,000 ወታደር ከማንኛውም አስፈላጊ የጦር ቁሳቁስ ጋር ዘመቻ መጀመሩ ይታወቃል። እዚህ ላይ ቭላዲሚር ፑቲን ሲናገሩ ጦርነቱ እየተካሄደ ነው፣ ይወጣሉ፣ ምንም ጥርጥር የለውም፣ ሌላ መፍትሄ የለውም የሚለው አነጋገራቸው ላይ ከዚህ ውጭ እዛው ያልቃሉ የሚል ነው። እና ይህ ጦር ከዚህ በፊትም የምዕራብ ወታደራዊ ተንታኞችም ያሉት ነው፣ ራሽያ በምትዘጋጅበት ጊዜ በከበባ ውስጥ ሙሉ በሙሉ ልጨርሰው የምችለው ኃይል ነው ብለዋል። ስለዚህ ከዚህ እጣ ፈንታ ሊያድነው የሚችለው ሁኔታዎች ሳይበላሹ ሊወጣ ከቻለ ነው እና እስካሁን ባለው ሁኔታ ግን ከባድ መስዋዕትነት እየከፈለ መሆኑን ፍንጭ የሚሰጥ አነጋገር ነው ቭላዲሚር ፑቲን ያደረጉት።
ሌላው የተነሳው ነጥብ የሶሪያው በሺር አልአሳድ ያው ሞስኮ ናቸው። እስከ ሚዲያው ጥገኝነት ሰጥቷቸዋል ብሏል፣ የፖለቲካ ጥገኝነት። ይህንን በተመለከተ ቭላዲሚር ፑቲን ለጊዜው ሰጥተነዋል አልሰጠነውም አላሉም። ምናልባት እንግዲህ ገና ጥያቄው በመካሄድ ላይ ስለሆነና ከላይ ከላይ እፍታው ስለሚመጣ ነው ኢሳያስ። ነገር ግን እስካሁን አላገኘሁትም ብለዋል። እስካሁን አልተገናኘንም፣ ነገር ግን አገኘዋለሁ፣ አወራዋለሁ በቅርቡ ብለዋል። ስለዚህ ቢያንስ ሞስኮ መገኘታቸውን በይፋ ከቭላዲሚር ፑቲን ማረጋገጣችን ነው። እንደገና ደግሞ አግኝቼ ያነጋግረዋለሁ ማለታቸውን ግምት ስታስገባ ፖለቲካዊ ጥገኝነት ማግኘታቸውን ጥርጣሬ ስታስገባ አችልም እና ከዚህ ጋር ተያይዞ ራሽያ ሶሪያ ውስጥ ያለውን ሁኔታ እንዴት እንደምትመለከት፣ እዛ ያሏትን የባህር ኃይል ጦር ሰፈርና የአየር ኃይል ጦር ሰፈሮች በምን መንገድ አስጠብቃ ልትቆይ እንደምትችል ወይም ደግሞ ለቃ እየወጣች እንደሆነ የሚለይ አይነት መግለጫ እስካሁን አልሰጡም። መግለጫውን እናንተ ስናወራ ከስር ከስር እየሄደ ነው። እንግዲህ የጄኔራሉ ግድያ ባለፈው ማክሰኞ ጠዋት የተፈጸመ ነው በዩክሬን። እሱ ላይ እንደሚናገሩ ይጠበቃል። ንግግራቸው በመካሄድ ላይ ያለ ስለሆነ ነው። ሌላው አዎ ቅድም እንደነገርኩ የሳተላይት ምስሎች እንደሚያመለክቱት ራሽያ ከፍተኛ መጠን ያለው የጦር ቁሳቁስ ሶሪያ ውስጥ እያንቀሳቀሰች ነው ይላል። ይሄም በከፊል እየወጣት መሆኗን የሚያሳይ ነው ይላሉ ተንታኞች። ለምሳሌ ከፍተኛ መጠን ያለው የራሽያ ወታደራዊ ከባድ ተሽከርካሪዎች ራሽያ በምትቆጣጠረው ወደብና የአየር ኃይል ጦር ሰፈር ዙሪያ ተከማችተዋል ይላል። እነዚህ የሚገኙት እንግዲህ ምዕራባዊ ሶሪያ ነው። እነዚህ ላታኪያና ታርተስ የሚባሉት የአላውቲዎች ክፍለ ሀገሮች ናቸው። የሜዲትራኒያን ዳርቻ ናቸው ሁለቱም እና እዛ ነው። እንዲሁም ደግሞ የትራንስፖርት አውሮፕላኖች፣ እነዚህ ግዙፍ አውሮፕላኖች ወደ ሶሪያ እየመጡ ጫጭነው እየሄዱ ነው። Actually ይህንን ነው የጫኑት ተብሎ ማብራሪያ ባይሰጥም ተደጋጋሚ በረራ እየታየ ነው። የራሽያ ጦርም ከተለያየ ቦታ የራሽያ ወታደራዊ ተሽከርካሪዎችም ወደ እነዚህ የጦር ሰፈሮች ሄደዋል። የጦርነት ጥናቶች ተቋም የሚባለው ይሄ እንደሚታወቀው በጦርነቶች ላይ በሰፊ ትንተና የሚሰጥ ነው። መቀመጫው ዋሽንግተን ነው። የራሽያ ኃይሎች ሙሉ በሙሉ ወይም በከፊል የመውጣታቸው ማሳያ ነው ብለዋል። ስለዚህ ከዚህ አንጻር ቭላዲሚር ፑቲን ምን ሊሉ እንደሚችሉ ያላቸውን ማብራሪያ በጣም የሚጠበቅ ነው። እስካሁን ድረስ ይሄ ዜና አልደረሰም። Oh yeah፣ አሁን እዚህ አሁን እኔ እናንተ እያወራን በሰበር የደረሰ መረጃ ምን ይላል? እንግዲህ ራሽያ ወታደራዊ ቦታ ሶሪያ ውስጥ ያላት ከ1970ዎቹ ጀምሮ ነው፣ ከዘመነ ሶቪየት ህብረት ወይም በኢትዮጵያ 60ዎቹ ማለት ነው። እና ቭላዲሚር ፑቲን እነዚህን የጦር ይዞታዎች ለማጣት ፍላጎት እንደሌላቸው ገልጸዋል ይላል። እነዚህ የጦር ይዞታ እነዚህም ቦታዎች ለጊዜው ለሰብአዊ አገልግሎት እንዲውሉ ማድረግ ይቻላል ይላሉ። ይሄ እንግዲህ ቅድም እንደነገርኩ ራሽያ የገነባችውና ከበሽር መንግስት ጋር የ49 ዓመታት ኮንትራት ተፈራረመችበት ነው። እስካሁን ድረስ የጦርነቱ ፍጻሜ ተከትሎ በሶሪያ አሳድ ከተቃዋሚዎቹ ጋር፣ ከትጥቅ ተቃዋሚዎቹ ጋር አንዳች ፖለቲካዊ መቻቻል ሁኔታ ባለመፍጠራቸው የተነሳ ትልቁ የኢኮኖሚ ምንጯ የሆነ የነበረው ለሩሲያ መልሶ ግንባታ ነው እና ያችን ሀገር ለአሳድ ያዳነች እንደመሆኗ መጠን ግዙፍ የመልሶ ግንባታ ኮንትራክቶችን ታገኝ እንደነበረ እሙን ነው። ይሄ ሊሆን አልቻለም አሁን በምናየው ሁኔታ። እና ፑቲን ምንድን ነው ያሉት? ይህን በተመለከተ እንዴት አድርገው በራሽያ ይዞታ ስር ሊያቆዩ እንዳቀዱ ቢያንስ እስካሁን አልተናገሩም። ነገር ግን የአሳድ መውደቅ ብለዋል ቭላዲሚር ፑቲን፣ የራሽያ መሸነፍ አይደለም። ገብተዋል። የራሽያ መሸነፍ የሚሆነው እነዚህን ሁለት መተኪያ የሌላቸውን የጦር መቆናጠጫዎች ያጡ እንደሆን ነው።
አዎ፣ ሁለት የጦር መቆናጠጫዎች።
አዎ፣ ሽንፈቱ የአሳድ ነው እንጂ የራሽያ ሽንፈት አይደለም ነው ያሉት። ይሄ በዛሬው ንግግራቸው ያሉት ነው። እና በአሳድ አወዳደቅ ላይ በአሁኑ ሰዓት እናንተ ስናገር ማብራሪያ እየሰጡ ነው። በኋላ ላይ እንግዲህ አጠረቃቅመን በዘገባ እንመጣለን። በምን መንገድ እንግዲህ አሁን እንደሰማኸው መነሻው የአሳድ መውደቅ የሩሲያ መሸነፍ አይደለም የሚል ነው። ራሽያ እነዚህን ሁለት ቁልፍ ቦታዎች ለማጣት ዝግጁ አይደለችም እንደሰማኸው። ስለ ሶሪያ ሁኔታ ሲናገሩ አሁን በደረሰኝ የሶሪያ ወታደሮች ያለምንም መቀናቀን ያለምንም ውጊያ ቦታቸውን ጣጥለው ወጡ ነው የሚሉት። በዚህም የተነሳ እንዲህ አይነት ፈጣን ድል ተቃዋሚዎቹ ሊያገኙ ችለዋል ብለዋል። ይህንን በተመለከተ የራሽያን የጦር ሰፈሮች በተመለከተ መሬቱ ላይ ባሉት ማለት እንግዲህ አሸንፈው ከመጡት ኃይሎች ጋር ውይይት እየተካሄደ መሆኑን ገልጸዋል። እና ራሽያ እነዚህን ይዞታዎች ተቆጣጥራ ትቀጥላለች ብለዋል። ይሄ ትልቅ ዜና ነው። ራሽያ እነዚህን ቦታዎች ተቆጣጥራ ትቀጥላለች ብለዋል። ይሄ ቦታ ራሽያ በመካከለኛው ምስራቅና አልፎ ተርፎ በአፍሪካ ኃይል የምታሰራጭበት፣ ምዕራባውያኑ የኔቶ ደቡባዊ flank በሚሉት ቦታ ላይ ራሽያ የራሷን ቦታ ይዛ የጂኦፖለቲክስ ተገዳዳሪነቷን የምታረጋግጥበት ቦታ ነው ይሄ። ስለዚህ ይህንን ራሽያ ይዛ ትቀጥላለች ነው ያሉት። የአሳዶች መሸነፍን የራሽያ መሸነፍ አድርጋችሁ እንዳትወስዱ የሚል ነው። እና እንግዲህ በኋላ ላይ ተመልሰን ዜናዎቹ የእሳቸው መግለጫዎች ፍጻሜ ሲያገኙ ተሰባስበው የሚመጡ ዜናዎችን ስንመለከት በስፋት ልንመጣበት እንችላለን። የሀገሪቱን ኢኮኖሚና የተፈጠረውን ያለውን ኑሮ ውድነት በተመለከተም አስተያየት ሰጥተዋል። የራሽያ ኢኮኖሚ በሚቀጥለው ዓመት 4% እንደሚያድግ ገልጸዋል። አሁን ለጊዜው ኢኮኖሚው በተለይ የተወሰኑ የዋጋ መናር እንደተከሰተ ተቀብለዋል። በተለይ ደግሞ ሕዝቡ የደሞዝ ጭማሪ ከማግኘቱ አኳያ የመግዛት አቅሙና የአቅርቦት አለመጣጣሞች እንዳሉ አምነዋል። ይህም በቅርቡ መፍትሄ እንደሚያገኝ ገልጸዋል። እንግዲህ ሌላው ለመደምደሚያ ራሽያ already በእጇ ባስገባቻቸው የዩክሬን ግዛቶች ቅድም ባልናቸው 80% ግዛቶች ውስጥ የተጧጧፈ የግንባታ እንቅስቃሴ እየተካሄደ መሆኑንም ገልጸዋል። ይህም እንግዲህ ለራሽያ ኢኮኖሚ ትልቅ ቦታ የሚኖር ከዚህ አንጻር በተለይ ይሄ የተጧጧፈ ግንባታ የምታየው ማሪዮፖል በምትባለው በተለይ ታስታውሳለህ፣ ማሪዮፖል መጀመሪያ ራሽያ እጅ የወደቀች ከተማ ከእንትን ቀጥላ ከኩርስክ ማሪዮፖል ላይ የነበረውን ውጊያ ከተማዋ ዱቄት እስክትሆን ድረስ፣ በተለይ እዚያ ያለ ትልቁ የአውሮፓ ግዙፍ የብረታ ብረት የዘመነ ሶቪየት ህብረት የብረታ ብረት ፋብሪካ የሚገኝበት እዛ ውስጥ የነበረውን ውጊያ ታስታውሳለህ። በተለይ አዞቭ የሚባለው ከዚህ በፊት በጣም ዘግናኝ ወንጀሎችን የፈጸመ እና ራሽያ ደጋፊ ሂትለር ብላ ወይም ናዚ ብላ የምጠራው ጦር አብዛኛው እስከ መጨረሻው ተዋግቶ መጨረሻ ላይ በድርድር ከውስጥ ያሉት እዛ ፋብሪካ ውስጥ የነበሩት የተረፉት እንዲወጡ ተደርጎ ራሽያ የተቆጣጠረችው ከተማ ነበር ማሪዮፖል። አሁን ማሪዮፖል ብትሄድ በአዲስ ግንባታ እየተቆፈረ አስፋልት ተዘርግቶ ነው የምትመለከተው። ህንፃዎች በአዲስ መልክ ወጥተዋል እና ከፍተኛ የኢኮኖሚ እንቅስቃሴ እዛ ይታያል። በዚህ አጋጣሚ ግን ዩክሬን 20,000 ሰው ሞቷል በማለት ከዚህ ጋር አያይዛ ገልጻለች። እንግዲህ ራሽያ የግንባታ መናኸሪያ ሆናለች ለሚለው መግለጫዋ 20,000 ሰው ማለቁ እንዳይረሳ የሚል የሰጠችው። በአጠቃላይ ዩክሬን በዚህ ጦርነት ሞተብኝ ስትል የነበረው 43 ሺህ ወይም 45 ሺህ ደረሰ ከማለቱ አንጻር ዛሬ 20 ሺህ ሰው ማሪዮፖል ውስጥ ብቻ ሞቷል ማለቷ ትንሽ አብሮ የሚሄድ አይደለም። ይህ አዋዜ ነው። ኢሳያስ።
አለም፣ በጣም ነው የሚገርመው። እንግዲህ ዩክሬን በዛሬው የቭላዲሚር ፑቲን ንግግር ነጠላዋን አዘቅዝቃ ተቀምጣለች ማለት ይቻላል። በጣም ከባድ ነው ለዩክሬን። ምክንያቱም መንገዶች እየተሰሩ፣ ፎቆች እየተሰሩ ከሆነ እጅግ በጣም የሚገርም ነው። ሌላኛው ደግሞ እንግዲህ ሶሪያ ላይ በያዝነው ግዛት እንቀጥላለን ካሉ ይሄም ደግሞ ሌላው ትልቅ ዜና ነው። ሌላው በጣም በናፍቆት የምንጠብቀው እንግዲህ የጀኔራሉን በተመለከተ የሚሰጡትን ማብራሪያ ነው።
ብዙ ብዙ ቀጠሮ የተሰጠባቸው የበቀል እርምጃዎች አሉ። የጄኔራሉ latest ኡ ነው፣ አዲሱ ነው። እነሱ ላይ ደግሞ የሚባለውን በአጠቃላይ በተጠቃለለ መልኩ በዘገባ ይዘን ለመመለስ እንሞክራለን ምሽቱን።
ምሻለም እንግዲህ መልካም ጊዜ ይሁንልህ።
መልካም ቀን። የቤት ባለቤትና ሀብት የመፍጠር ጉዞ በገንዘብ እጥረት ምክንያት ህልም ሆኖ እንዳይቀር የሚያግዝ አለኝታ እየመጣ ነው። ኦቪድ ቤቶች ባንክ ከኢትዮጵያ ብሔራዊ ባንክ እንዲቋቋም በተሰጠው ፍቃድ መሠረት የቤት መግዣና መስሪያ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቀም ያለና ዘላቂ ትርፍ የሚያስገኝ ባንክ። እርስዎም የዚህን አስተማማኝ ባንክ አክሲዮን በመግዛት መስራች ባለ አክሲዮን እንዲሆኑና ይህን ወርቃማ አጋጣሚ እንዲጠቀሙ ተጋብዘዋል። መግዛት የሚቻለው ከ200 ሺህ ብር ጀምሮ ሲሆን የአክሲዮኑ 25% በቅድሚያ ይከፈላል። ተጨማሪ መረጃ ለማግኘት አትላስ ፕላቲኒየም ፕላዛ አራተኛ ፎቅ መምጣት ይችላሉ። ወይም በስልክ ቁጥር 0904 15 14 11 ይደውሉ። ይህ ማስታወቂያ በኢትዮጵያ የካፒታል ገበያ ባለሥልጣን እንዲተላለፍ የተፈቀደ ሲሆን ለሽያጭ የቀረቡት አክሲዮኖች በብሔራዊ ባንክ የተቀመጠውን ግዴታ ያሟሉ ናቸው። ኦቪድ ቤቶች ባንክ አዲስ በመቋቋም ላይ ያለ ባንክ እንደመሆኑ መጠን እንደ ማንኛውም አዲስ ተቋም የራሱ ስጋቶች ሊኖሩት ይችላሉ። ህልሞን ይኑሩ፣ ሀብት ይፍጠሩ። ኦቪድ ቤቶች ባንክ በምስረታ ላይ።